ስኬታማ የሚባሉ ሰዎች በዓለማችን ስራም ላይ serious ናቸው፣ ገንዘብም ላይ serious ናቸው፣ ፍቅር ላይም serious ናቸው፣ ትዳር ላይም serious ናቸው። የያዙት ነገር ላይ ብቻ serious ናቸው። ብዙ ሰው ከገንዘብና ከፍቅር የቱ ነው መቅደም ያለበት? ገንዘብ ነው መቅደም ያለበት፣ ፍቅር ነው መቅደም ያለበት ይላሉ። እና እስኪ እናንተ ሀሳብ አስተያየቶቻችሁን comment ላይ አስቀምጡልኝና ከገንዘብና ከፍቅር የቱ ነው መቅደም ያለበት ትላላችሁ? ገንዘብ መቅደም እንዳትሉት፣ አንዳንድ ጊዜ ገንዘብ ቀድሞ ፍቅር late ይሆንና ብዙ ነገር ሲበላሽ ታውቃላችሁ። አንዳንድ ጊዜ ደግሞ ፍቅር ቀድሞ ገንዘብ ባለመኖሩ ፍቅሩ ተበላሽቶ ያውቃል። ፍቅሩ ባለመኖሩ ገንዘቡ ተበላሽቶ፣ ገንዘቡ ባለመኖሩ ፍቅሩ ተበላሽቶ ያውቃል። እና በጣም ብልህ የምትሏቸው ሰዎች ሁለቱን አንድ ላይ ያስኬዳሉ። ይሄ ገንዘቡንም ፍቅሩንም። እና በእናንተ ህይወት ምንድን ነው ያለው? ፍቅር መጥቶ ገንዘብ ተከትሎ ወይስ ገንዘብ መጥቶ ፍቅር ተከትሎ? እንዲሁ ደግሞ ወይስ አንዱ መጥቶ አንዱን እየጠበቀ ወይ ደግሞ ሁለቱም ሳይመጣ? ይሄ የብዙ ሰዎች ጥያቄ ነውና ዛሬ እንግዲህ ትንሽ መንገድ ላይ ሰፈሪ አካባቢ ወጣ ብዬ አንዳንድ ነገሮች እያየን ነው የምናወራው። በነገራችን ላይ እኔ የዛሬ ስንት ዓመት ነው፣ 8 ዓመት ነው፣ 9 ዓመት ገንዘብ በማጣቴ ያጣሁት ህይወት ነበረ። ገንዘብ ግን ቢኖረኝ ያ ህይወት ይድናል ግን ማለት አይደለም። ግን ገንዘቡ ባለመኖሩ የሆነ ያጣኸው ነገር ነበር ወይ? አዎ፣ በጣም ያጣሁት ነገር ነበር ገንዘቡ ባለመኖሩ። ነገር ግን ደግሞ ገንዘቡ ኖሮ ቢሆን ያን ነገር አላጣውም ወይ የሚለው ነገር ሌላ ጥያቄ ነው። ገንዘቡ ስላለ ያ ነገር ላይድን ይችላል። እና በተለይ ወጣቶች ከሆናችሁ እስኪ ይሄን ጥያቄ በደንብ ሀሳባችሁን አስተያየታችሁን comment ላይ አስቀምጡና ገንዘብ ነው መቅደም ያለበት ወይስ ፍቅር ነው መቅደም ያለበት? አንዳንድ ቤት ገንዘብ ቀድሞ ከሆነ ዓመት በኋላ እንደተለመደው ፍቅሩ ተከትሎ መጥቶ ከዛ በኋላ fail አድርጎ ያውቃል። አንዳንድ ቦታ ላይ ደግሞ በጣም የምትወዱት የምታፈቅሩት ሰው፣ የምትናፍቃት ሴት በህይወት መጥታ ከዛ በኋላ ገንዘቡ በጣም ዘግይቶ ያውቃል። ሁለቱ እኩል አይመጡም። አንዳንዴ ገንዘብ ቀድሞ ይመጣል፣ አንዳንዴ ፍቅር ቀድሞ ይመጣል። አንዳንዴ ደግሞ ፍቅር ቀድሞ ይመጣል፣ አንዳንዴ ገንዘብ ቀድሞ ይመጣል። አንዳንዴ ደግሞ ሁሉም አይኖሩም። እና ይሄን ነገር እንዴት ነው balance ማድረግ የሚቻለው፣ አስታርቆ መኖር የሚቻለው እንዴት ነው የሚለውን ለማየት እንሞክራለን። እንግዲህ ሰላም እና ሰዎች ስንሆን መቼም ለአንዱ ነገር እንቸኩላለን፣ ወይ ለገንዘቡ እንቸኩላለን፣ ወይ ደግሞ ለትዳሩ እንቸኩላለን። ገንዘብ ያላቸው ሰዎች ለትዳሩ ይቸኩላሉ፣ ደግሞ ትዳሩን ያላቸው ሰዎች ደግሞ ለገንዘብ ይቸኩላሉ። እና በጣም በተቻለ መጠን በህይወታችሁ ትኩረት ልታደርጉበት የሚገባው መሰረታዊው ነገር የትኛው ነገር ነው? ስኬታማ የሚባሉ ሰዎች በዓለማችን ስራም ላይ serious ናቸው፣ ገንዘብም ላይ serious ናቸው፣ ፍቅር ላይም serious ናቸው፣ ትዳር ላይም serious ናቸው። የያዙት ነገር ላይ ብቻ serious ናቸው። እናንተም ደግሞ ሀሳባችሁን comment ላይ ታስቀምጡልኛላችሁ። አሁን በህይወታችሁ ምን መጥቷል? ገንዘብ ከመጣ እየሰራ ከሆነ በቃ እሱን አስቀድሞ፣ የመጣውን አስቀድሞ መጀመሪያ የመጣው። በነገራችን ላይ የሀገሬ ሰው ምን ይላል? ገንዘብ በ20 ዓመት ልብ በ40 ዓመት ይላል። እና የመጣው ምንድን ነው? እሱ ገንዘብ ከመጣ መጀመሪያ ገንዘቡን ስራው፣ ምንም ክፋት የለውም። ነገ ለማግባት ብታስብም ያንን ገንዘቡን ይዘን ወደዛኛው የምትሄደው። ነገር ግን ይሄ የያዝከውን ነገር ጥለህ ሌላ ለማንሳት ከሆነ ነገ ይሄኛውንም ያኛውንም ታጠዋለህ። ነገር ግን ሁለቱንም እኩል ማስኬድ የምትፈልግ ከሆነ አሁን ገንዘብ ከመጣ ገንዘቡን ያዘው፣ አሁን ፍቅር ከመጣ ደግሞ ፍቅሩን ያዘውና ወደ ስራ ሩጥ እንጂ ፍቅር በእጅ ላይ ካለ ፍቅሩን ጥለህ ስራ ለመያዝ የምትጥር ከሆነ በኋላ ላይ ፍቅሩንም ገንዘቡንም ታጠዋል። ነገር ግን እንደ ማንኛውም ሰው አሁን የመጣው ስራ ከሆነ ስራውን በመያዝ ከዛን ፍቅሩን መያዝ ይቻላል። አሁን የመጣው ደግሞ ፍቅር ከሆነ ፍቅሩን በመያዝ ስራውን መያዝ ይቻላል። Focus ህን attention ህን ስራ ላይ አድርገህ መስራት ትችላለህ። Attention ን ትኩረትን ሙሉ መንፈስህን እንዳለ ስራው ላይና ትምህርቱ ላይ አድርገህ እሱን ካሳካ በኋላ ደግሞ ወደ ፍቅር መሄድ ትችላለህ። ከዛ ደግሞ ወደሚቀጥለው ደግሞ ወደ ስራ መሄድ ትችላለህ። ወደ ገንዘብ፣ ወደ ብዙ ነገር መሄድ ትችላለህ። ነገር ግን የያዝሽውን ነገር ጥለሽ ያልያዝሽውን ነገር የምትፈልጊ ከሆነ ይሄኛውም ያኛውም አይሳካም። ስለዚህ በፍቅር ዓለም በትዳር ዓለም ገንዘብ ነው ወይስ ፍቅር ነው መቅደም ያለበት? ትምህርት ነው መቅደም ያለበት ወይስ ፍቅር ነው መቅደም ያለበት? ወይስ ደግሞ ሁለቱንም ነው እኩል ማስኬድ ያለብኝ የሚለው በጣም የብዙ ሰዎች ጥያቄ ነው። ስለዚህ በተቻላችሁ መጠን በእጃችሁ የገባው አሁን በእጃችሁ ያለው ነገር ምንድን ነው? እሱ ምናልባት ፍቅር ከሆነ በእጃችሁ ያለው እሱን በደንብ ያዙና ከዛ ቀጥሎ ያለውን ደግሞ ስራውን በደንብ ትኩረት አድርጉበት። ስራ ከሆነ በእጃችሁ ያለው ስራውን በደንብ ያዙትና ከዛ በኋላ ያኛውን ደግሞ ትኩረት አድርጉበት። እና በተቻላችሁ መጠን ያላገባችሁ ወጣቶች ካላችሁ በደንብ በደንብ ትኩረታችሁ የያዛችሁት ነገር ላይ አንድ በህይወት ወሳኝ ነገር ይዘህ ሌላውን ወሳኝ ነገር መያዝ ትችላለህ። በነገራችን ላይ ሰዎች ፍቅርን ይዘው ማደግ ይችላሉ። ለምሳሌ በጣም የምታፈቅራትን፣ በጣም የምትወዳትን ልጅ ካገኘ ከዛች ከምትወዳት ከምታፈቅራት ሴት ጋራ መስራት ትችላለህ፣ ማደግ ትችላለህ፣ መማር ትችላለህ። በጣም ከምትወጂው ሰው ጋራ መስራት ትችላለሽ፣ ማደግ ትችላለሽ። አንዳንዶቻችን ያው ከታች ጀምረን ይዘነው አንሄድም። ልክ 25፣ 27፣ 30 ልክ ስንሞላ በቃ እንደናገጣለን። በቃ የታለ ሚስት እንላለን። መጀመሪያ ገንዘቡን አባረን፣ ከዛ ደግሞ ሚስት ማባረር፣ መጀመሪያ ሚስት አባረን፣ ከዛ ደግሞ ገንዘቡን ለማባረር። ነገር ግን በጣም የምትወጂው፣ በጣም የምታፈቅሪውን ሰው ይዘሽ፣ በጣም የምትወደው፣ በጣም የምታፈቅራትን ሴት ይዘህ እሷን ይዘህ መስራት ትችላለህ። እሷን ይዘህ የምታስበውን ነገር ማሳካት ትችላለህ። ስለዚህ ብዙ ጊዜ በቃ ስራ ይቅደም ፍቅር ይቅደም፣ በጣም ብዙ ሰዎች በዚህ ነገር ይወዛገባሉ። በቃ ስራ ላስቀድም ወይስ ፍቅር ላስቀድም፣ ትምህርት ላስቀድም ወይስ ፍቅር ላስቀድም ይላሉ። እና ቅድም እንዳልኳችሁ አሁን የያዝከው ነገር ላይ ትኩረት አድርገህ ወይ ደግሞ በጣም የምትወዳትን፣ በጣም የምታፈቅራትን፣ በጣም የምትወጂውን፣ በጣም የምታፈቅሪውን ሰው ይዘሽ መስራት ትችያለሽ፣ ማደግ ትችያለሽ፣ መማር ትችያለሽ። መስራት ትችላለህ፣ ማደግ ትችላለህ፣ መማር ትችላለህ። የያዝከውን ያዝና መያዝ የምትፈልገውን ነገር ደግሞ በደንብ አስበህበት ለመያዝ ሞክር። ምናልባት ደግሞ ስራ በእጃችሁ ካለ ስራ ራሱ አንድ ስኬት ነው። ልክ ትዳር ትልቅ ስኬት እንደምንለው ስራ ራሱ አንድ ስኬት ነው። መጀመሪያ ትኩረታችሁን የያዛችሁት ነገር ላይ፣ ከዛ በኋላ መያዝ ወደምትፈልጉት ነገር ሂዱ ለማለት እወዳለሁ። አመሰግናለሁ በጣም። ሀሳብ አስተያየታችሁን አስቀምጡልን። እስቲ ዛሬ ወጣ ብለን እንቀረጽ፣ እስከ መቼ ውስጥ ምናምን ብለን ነው። አንዳንድ ጊዜ ወጣ ብለን ለመቀረጽ ብዙ ጊዜ እንሞክራለን እና ሀሳብ አስተያየት ካላችሁ በዚህ ጉዳይም በዚህ በቀረጻውም ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። አመሰግናለሁ።